ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም።
የደከመ ማህበረሰብ ተቻ መቼም ይጠቅማል።
ስለዚህ የአማራ ፋኖ ጠንከር ብሎ አቅም ፈጥሮ ከወጣ ያንን አቅም ፈጥሮ ጠንክሮ የወጣውን የአማራ ፋኖ ወዳጅ አድርገው empower አድርገው ለብሔራዊ ጥቅማቸው አደጋ አለመሆኑን አረጋግጠው አጋር ሊያደርጉ ይፈልጋሉ ማለት ነው። አብይ አህመድ ጠንክሮ ጨፍልቆ የሚወጣ ከሆነ ለምን ጨፈለክ፣ ለምን እንደዚህ ያደረግክ ሳይሆን ጠንከር ብሎ እነሱ በሚፈልጉት መንገድ አረጋግቶ ሊሄድ የሚችል ከሆነ ወዳጅ አድርገው አረጋግቶ ሊሄድ ይችላል ይላሉ። አብይ አህመድም አልችልም ካለ በአማራ በኩል በአማራ ሕዝብ በኩል የሚደረገው የህልውናን ትግል የሚመሩ አካላት ጠንከር ያለ የተቆጠረ እና በወል በጋራ ስምምነት የተደረሰበት መሰረታዊ የህዝቡን ጥያቄ ፍሬም የተደረገ የህዝብ ጥያቄ ይዘው የፖለቲካና ወታደራዊ መዋቅራቸውን በዲሲፕሊን የሚመራ ወጥ መዋቅር ዘርግተው እስከመጡ ድረስ የአማራን ህዝብ ከዚህ ከምስራቅ አፍሪካ ቀጠና ያገለለ እንደ ኃይልነት ያልቆጠረ አካሄድ የ national interest ኣቸው አደጋ እንደሆነ ከመቼውም ጊዜ በላይ ተረድተውታል። ዝም ብሎ deny እንደ በፊቱ በቃቶ በነከሌ ይገዛ የሚሉት አይደለም። ነገር ግን ደግሞ በሚፈለገው መንገድ ቅርጽ ይዞ ካልመጣ ግን አሁን በተለያየ መንገድ እያሉ እንዳሉት እውነቱን መጋፈጥ ስለሚያስፈልግ እንደዚህ አይነት ወታደራዊና ፖለቲካዊ መዋቅር ግልጽ የቆመላቸው ተተንትነው የቀረቡ የቆመላቸውን ዓላማ አስረድተው በዲፕሎማሲም በወታደራዊም በፖለቲካውም የተዋጣለት መዋቅር ይዘው ካልመጡ ቀጠናውን ማረጋጋት እንደሚችሉ፣ ለማናቸውም በዚህ ቀጠና ውስጥ የትርምስ አጀንዳ እንደማይሆኑ፣ ኢትዮጵያን ትልቅ አገር ናት፣ እቺ ትልቅ አገር ተበታትና ለምዕራባውያን ዕዳ የመጣል ፍላጎት እንደሌለ፣ ስለዚህ የበለጠ ትግሉን ምዕራባውያኑ ቢያግዙ ጠንካራና unity ዋ የተጠበቀ ለአሜሪካ ብሔራዊ ጥቅምም ስጋት ያልሆነች ኢትዮጵያ እንደምትኖር ማሳየት በግብ ውስጥ ያስፈልጋል። አብይ አህመድ እየሄደበት ያለውን ርቀት ቶም ጋርድነር መሰለኝ አሁን እየተጠቀሰ ነው ያለው በጻፈው መጽሐፍ ላይ ማን ነው እንትናን አግኝቶት ይሄ ማን ነው አንድ ህልም የሆነ ሰው እያለ ጌዲዮን ጢሞቴዎስ የምር የሆነ በሰመመን ያለ ሰው ነው የሚመስለው። ሰመመን ውስጥ በውን አይመስልም ሰውየው። እና ይሄ ጌዲዮን ያገኘውና አብይ አህመድ ከሰማይ የመጣልን ምናምን ገለመሌ ብሎ ይነግረዋል ማለት ነው። ያንን የጻፈው እንዲህ ይላል። በቃ ይሄ በጣም የተጨበጨበለት በጣም ምናምን ባለሙያ ነው የሚባለው። የህግ እውቀት አለው። በተለይ በህገ መንግስት ጉዳዮች ላይ ያጠና እንደሆነ ይነገርለታል። ግን የእውቀቱ የመጨረሻ ጥግ አሁን ኢትዮጵያ ውስጥ ኢትዮጵያን ብትንትኗን እያወጣ ያለ ህገ መንግስት አቅፎ መቀመጥ ነው። አንድ ቀን እንኳን የዚህን ህገ መንግስት አደጋ ተንትኖ አላስቀመጠም። ፕሮፌሰር ኃይሌ ገሪማ ደጋግሜ የጠቀስኩት ነው። በጤዛ ፊልማቸው ላይ አንድ ያስተላለፉት መልእክት ደስ የሚለኝ ሁሌ ብጠቅሰው በህልም ሲያይ ሰውየው የጎተራው በጤፍ የተሞላ ጎተራ ቡድስ እያለ ጤፉ ሲፈስ በዚህ ጋር ሲደፍነው በዛ ጋር ይፈሳል፣ ወረቀት ይቀዳድዳል፣ ሲደፍነው እንደገና በዛ በኩል ይፈሳል። አሁንም ያንንም ሲያደርግ ስቃዩን ያህል ይጮሃል። በቃ ምን ይላል። መጨረሻ ላይ ከእንቅልፉ እንደነቃ ይደነግጥና ይሄ ህልም ምንድን ነው ብሎ ሄዶ አንድ ለሃይማኖት አባት ሲነግራቸው የፊልሙ part ነው ጤዛ ላይ ሲነግራቸው ምንድን ነው እንደዚህ ሲቦደስ እኔ ስደፍነው ወረቀት ስቀድ ስደፍን አየው ተሰቃየው በህልም ያላቸው ሰሙትና ይሄ ህልምህ ምንድን ነው አሉት። ጎተራው አገርህ ናት ኢትዮጵያ ናት አሉት። በውስጡ ያለው ጤፉ ደግሞ በውስጡ ያለው የችግሩ ብዛት ነው አሉት። ቡድስ እያለ የሚፈሰው ችግሩ በዚህም በዚያም በዚህም ችግሯ መብዛቱ ነው አሉት። ይሄ አንተ የቀደድክ በወረቀት እየጠቀለልክ የምትደፍነው ደግሞ ያንተ እውቀትህ ነው አሉት።
ያንተ ያለህ እውቀት ችሎታ ነው አሉ ወረቀቱ። የምትደፍነው ወረቀት እየተከፈተ በአንዱ ስትከፍተው በሌላኛው እያለ ለመዝጋት አለመቻልህ ከሀገሪቱ ችግር ብዛት አንጻር ያንተ እውቀት ጥቅመ ቢስ መሆኑን ነው በህልም ያየኸው አሉት። ጥቅመ ቢስ ነው ያንተ እውቀት፣ ምንም ዋጋ የለው። ስለዚህ ጌዲዮን ምሁር ነው እንደዚህ ነው ለሚለኝ ሰው ጥቅመ ቢስ ምሁርነት ምን ያደርጋል? ጥቅመ ቢስ ነው፣ ችግር አይፈታም። ምሁር ፕሮፌሰር ሆነ እንትን ሆነ ምን ሊያደርግልኝ ነው ስሙ? እንደዛ ነው አስብ። ምሁራንን ማክበር አለብን። ምሁርነታቸው ባለው ጥቅም ነው የሚለኩት። ለምሁርነትም አርዮስም እኮ ምሁር ነው። በነገራችን ላይ በጣም ምሁር ነው። በምሁርነቱ ዓለም የምትጠፋበትን መጥፊያ የፈበረከን ሰው እውቀት አለው ነው የምትይው? ይሄ እኮ ሰይጣናዊ ተልእኮ ነው። ለማወቅም እኮ ሰይጣን ብዙ እውቀት አለው። ጥቅመ ቢስ ነው፣ ለበጎ የማይውል ጥቅም ማለት ነው። ለማወቅማ በመንፈሳዊ እውቀትና ምርምር የአጋንንት እንዴ በምድር ላይ ምኑም ይገዛላችኋል። ምንም ተራራውን ተነሳና ሂድ ብትለው የሰናፍጭ ቅንጣት ታክል እምነት ካለ ይሄዳል ነው የተባለው። በእምነት የተነሳ አይደለም። በእምነት የተነሳ ያገኙትን ከፈጣሪ የተነሳ ያገኙትን ጥበብ ለሟርትና አጋንንት ለመሳብ፣ ስር ለመባስ፣ ቅጠል ለመበጠስ የሚያውሉት ምንድነው? ይሄ ጥቅም ነው? ጥቅመ ቢስ ነው። አየሽ? ስለዚህ እውቀትን ጥቅመ ቢስ ካደረጉ፣ ጥቅመ ቢስ እውቀት ከያዙት መካከል እውቀት የሌለውን ለምሳሌ አብይን ታዩ። ይሄኛው ግን ያኛው የሌለውን ምንድነው እውቀት ከተባለ የጥፋት እውቀት ነው ያለው። ደግሞ ለጥፋት የተለየ ጉልበት አያስፈልግም። በነገራችን ላይ እንዴት እንዲያረገ ምናምን የሚለው ለማጥፋት ምንም የተለየ ነገር እኮ አያስፈልግም። አሁን ጥፋት ለመፈጸም እንደ አብይ ጠቅላይ ሚኒስትር የሚባለውን ቦታ ይዘ መከላከያን፣ ደህንነቱን እያረ የሀገሪቷን ሀብት ምናምን የምትመራ ከሆነ፣ መዓት ሆዳም በስራ አሰልፈ ቁጭ ብድግ የምታሰራ ከሆነ እሱ የሚያደርገውን ክፋት በእጥፍ ታደርገዋለህ። ለክፋት ደግሞ አየህ፣ ህብረትና ደግሞ የሚያስፈልገው እኮ የጋራ እውቀት የሚያስፈልገው እኮ መሰባሰብ የሚያስፈልገው እኮ ለመስራት ነው። ለማፍረስም አንዱ ይበቃል። ምን አሁን በየተደረገ ባለው ሁኔታ አየሽ፣ so እንደ to the point ጥያቄሽ ጋር በዚህ አደገኛ እና critical ወቅት የሩስ በአንድም በሌላ መልኩ በዚህ ቀጠና ያሳስባቸዋል።
እያየነው እኮ ነው።
አንድ ዓለም አቀፋዊ ቅድም የጠቀስኩት ግብግብ፣ ሁለተኛ በታሪክ ኢትዮጵያ አሁን የገጠማትን አይነት ውስጣዊ መፈራረስ ለምዕራባውያን አስጨናቂ ስጋት ወቅት የለም ብዬ ነው የማስበው። በጣም አደገኛ በሆነ ሁኔታ ዘመነ መሳፍንትን እንኳን መሆን የሚቻል አይመስልም። አሁን ባለው ሁኔታ ቢቀጥል ዘመነ መሳፍንትን ራሱ ማድረግ የሚቻል አይመስልም። Everywhere ነው ይሄ የሚታየው። በእያንዳንዱ ጉዳይ ላይ በግለሰብም በቡድንም በምንም ደረጃ ያለው መከፋፈል፣ አለመተማመን፣ እነዚህ አይነት ነገሮች ወርደው ወርደው በሀገር ደረጃ እና አብይ አህመድ ዘርተው መዋሸትን ትልልቅ ሰዎች የምትያቸው በእድሜ የገፉ ሰዎች እኔ ከሞትኩ ሰርዶ አይብቀል በጣም ነው። ምንድነው ይሄ የአጥፍቶ ጠፊ ፖለቲካ ማለት ነው። አጥፍቼ ልጥፋ የሚል ፖለቲካ አይኖርም እኮ። ሌላውን አጥፍቶ እሱ እኮ ይኖራል እኮ አይደል? አጥፍቶ መጥፋት ፖለቲካ ውስጥ ይገባልሻል ማለት ነው። በእድሜው አፋፍ ላይ ሰው ቆሞ ሀቅና እውነትን ይዞ የት ጋር ደርሳለሁ፣ ምን አደርጋለሁ፣ እንዴት አድርጌ ይህን ሀገር ይህንን ህዝብ ከችግር አወጣዋለሁ ብሎ ካለማሰብ በታች በላይ በሽታ የለም መቼም። እና አገር ያለችበት ፈተና ይህንን ፈተና አይተሽው okay፣ ኢትዮጵያ 130 ሚሊዮን ህዝብ አላት። 130 ሚሊዮን ህዝብ፣ ከ130 ሚሊዮን ህዝብ የሆነ ምናምኑ አካል የተማረ ነው፣ የሆነ ምናምኑ አካል ውጭ አለ። የሆነ የሁሉም እውቀት፣ የሁሉም ችሎታ፣ የሁሉም አቅም በቃ አሁን መጠየቅ ያለበት ይሄ ነው። የ130 ሚሊዮን ህዝብ አቅም፣ ችሎታ፣ whatever የፈለግከውን ደምረኸው ኢትዮጵያ ውስጥ ያለውን የፖለቲካ ችግር መፍታት አቃተው።